ለካ ማጣት ከሰው በታች ያደርጋል። ግን እስከ መቼ ነው ድህነት ቤቷን በእኛ ላይ የምትሰራው? መኖር ከተባለማ አለን። አንድ ቀን ባደርን ቁጥር አዲስ ችግር እየፈጠርን፣ ህይወት ጀርባዋን በሰጠችን ቁጥር ሁሌም ከንቱ ኑሮ። ለምን ግን ቤትና ያለቁ እቃዎችን ጥለውልን ከሚሄዱ ምን አለ ለእኛ በእነሱ በቀሩ። እኔ እንኳን ይኸው ነኝ አለች እንጂ ገና በልጅነቷ ራብ የሚቀጣት። አይ መፈጠር ከንቱ።
እንዴት ነሽ?
ሰላም ምነው ብቻህን ነው በቆመጡ?
እነ ብሩክ ነው ያልሽ? እነሱ እኔን በዚህ ሰዓት መቼ ያቀርቡኛል ብለሽ ነው? አንድ ድሃ ልጅ እናት አባቱን በሞት የተነጠቀ፣ ረሃብ ጠብሶት መልኩ ሁለት አይነት የሆነ፣ በጣም በተመሰቃቀለ ኑሮ የሚኖር ከንቱ ፍጡር እኔ ለእነሱ እገባለሁ? እነሱ እንዳሻቸው የሚኖሩ እንዳሻቸው የሚበሉ፣ እኔ ከንቱ ሊስትሮ ጠራጊ። ታዲያ መች እኔ እነሱ በዚህ ሰዓት ያቀርቡኛል ብለሽ
እንዲህ ብሩኬ፣ ለአንተም ቢሆን እኮ አንድ ቀን ቀን ይወጣላል። ደግሞ አንተ እንደዚህ ስለሆንክ አይደለም ነገሮች የሚለወጡት።
ነው ብለሽ ነው? ይሁና፣ እኔ በአሁኑ ሰዓት የሚያስጨንቀኝ ለእኔ ሳይሆን ለእህቴ ነው። ግን እኮ ላይችል አይሰጥም ይባል የለም።
በእርግጥ ይገባኛል። ከየሁሉም ሰው በስተጀርባ አንድ ችግር ይኖራል። አውቃለሁ፣ በድህነት አረንቋ ውስጥ መኖር ይከብዳል። ግን አንተ እንደዚህ ስለሆንክ አይደለም ነገሮች የሚለወጡት።
በቃ ተይው ሀኒ፣ አውርተን ላንጨርሰው። ይልቁኑ ነይ ወደ class እንግባ።
ይሻላል።
ሀኒ፣ አንዴ ላናግርሽ።
ናቲ፣ አንዴ መጣሽ።
እሺ በቃ
አቤት፣ ችግር አለ?
አይ ችግር የለም። ዛሬ ምሳ ለምን ከኛ ጋር አብይ፣ በዛ ፏ እንላለን።
ይቅርታ፣ ከናቲ ጋር ነው የምበላው። ከፈለጋችሁ አብረን መብላት እንችላለን።
አንቺ ግን ምንድነው ድርቅ የሚያደርግሽ? ለምን ቢጤሽን አትፈልጊም?
አልገባኝም። ቢጤሽን ስትሉ ይበዛብኛል ወይንስ ያንስብኛል? አንድ ነገር ልንገራችሁ፣ ናቲ እኮ ማለት በአስተሳሰቡም ሆነ በልባምነቱ ከኛ የተሻለ ሰው ነው። ደግሞ ተስፋ ልንሰጠው የሚገባል።
What?
አንቺ እንዴት ነው እባክሽ ምላስሽ የረዘመው? ትሰሚያለሽ? ብሩኬ እኮ ወደደሽ እንጂ አልወለደሽም። እሺ የምታደርጊው የምትለይ ነው የሚሻልሽ።
Yeah.
አዎን ሂድ። በጥፊ ነው ነበር የሸሸ የለም።
ምን አለ እንደተማረ ብናስብ።
ግን እኮ ልክ ናት። ደግሞ ፍቅር በፍላጎት እንጂ በግዴታ አይሆንም። ቢያንስ ናቲ ከኛ የሚለየው እንደኛ ያማረ አይለብስም። በቤተሰቡ ትከሻ ላይ አይደለም። ስራ እየሰራ ራሱን ሆነ እህቱን ያስተዳድራል፣ ይረዳል። አዎ ልክ ነኝ።
ምን አይነት ስራ ገባ እንጂ አባ።
የሰውን ቆሻሻ ማራገፍ።
አይገርምም? እሱ ያለው ጭንቅላት ለኛ የለንም። ይሄ ብቻ አይበቃ?
አንተ ዝም በል፣ አፍክን አትክፈት።
አትጩህ።
Types of photogrammetry. Three types of photogrammetry. One, area photogrammetry, tertiary photogrammetry, close range measurement photogrammetry. Then area photogrammetry is the purpose of area photogrammetry as is used mostly for vertical photogrammetry to taken of Photogrammetric ሶስት ነገሮች አሉ። Purpose ኡ types of photogrammetry አንዱ area photogrammetry ነው። ሁለተኛ ላይ ደግሞ tertiary photogrammetry and close range measurement or close range measurement or the measurement of photogrammetry. So generally the purpose of the photogrammetry has widely or categories of the aircraft or the specify the height of the elevations. So ለዛሬ ተማሪዎቼ እዚህ ላይ ጨርሰናል። ነገ ሌላ chapter ላይ እንገናኝ። እስከዛሬ
Generally.
ሀኒ፣ ያው ቤታችን መቼም እንደናንተ ቤት አይደለም።
እንዴ ናቲ፣ የሰው ልጅ እኮ በቁስ ወይም በማንነቱ ስትለካው እሱ ትልቅ ነው። ደግሞ እኔ አንተ እንደተረዳኝ አይነት ሰው አይደለም።
መቅዲ፣ መቅዲ፣
እንዴ ናቲ መጣ እንዴ? እሺ ነይ ግቢ። እሺ ተቀመጪ። ውይ ጥያቄ ጠፋ አይደል?
ኧረ ምንም አይደለም።
ናትዬ ግን ምን አለ ብትነግረኝ እንደምትመጣ። በእርግጥ ስለ አንቺ ብዙ ነገሮችን ይነግረኝ ነበር። አንድ ቀንም እንደማገኝሽ ተስፋ ነበረኝ። ያው ያልሞተ ሰው ይገናኛል።
እንዴ መቅዲ፣ ምን የሚነገር ነገር አለኝ ብለሽ ነው? በእርግጥ ስላገኘሽ በጣም ደስ ብሎኛል።
አይ ሀኒዬ፣ እኔም ስላገኘሽ በጣም ደስ ብሎኛል። ሀኒዬ ተጫወቺ።
ግን እኮ ናቲ ስለ ቤተሰቦች አሟሟት ከዛሬ ነገ እጠይቃለሁ እያልኩ እየረሳሁት።
ምርጥ ጠበቃ ገዝቼ ናትዬ ያጫውታት።
ሀኒ በቃ በኋላ እደውልልሻለሁ። እሺ bye። ሰምተሻል?
ምነው ችግር አለ?
እንደዛ ወንድምሽ ትጠብሪያለሽ እንዴ?
ሀኒ፣ ምን የሚነገር ነገር አለ ብለሽ ነው? ያው father ከሞተ 8 ዓመት ሆኖታል። Mother ደግሞ 3 ዓመት ከ4 ወር ሆኗታል። Mother ያገባችው የስምንተኛ ክፍል ተማሪ እያለች ነበር። በወቅቱ ቤተሰቦቿ እንድታገባ አይፈልጉም ነበር። በዚህ ምክንያት ነበር ከቤተሰቦቿ ተጣልታ የወጣችው። Father ን ስለምትወደው ብቻ ሳይሆን በመሀል ስለጸነሰችም ጭምር ነበር። የቤተሰቦቿ መኖሪያ ናዝሬት ስለነበር ቤተሰቦቿ ያሉበትን እንዳያውቁ ናዝሬትን ለቀው ወጡ። በእርግጥ በወቅቱ ፍቅራቸው ያምር ነበር። ያው የ father አሟሟት በስራ ምክንያት field ወጥቶ ድንገታዊ የመኪና አደጋ ደርሶበት ጭንቅላቱ ላይ በደረሰ ጉዳት ነበር ሊሞት የቻለው። Mother ን በጣም ወዳት ነበር። እኛን ለማሳደግ ስትል ሀዘኗ በዝቶ አንድ ቀን እንኳን እንደ ሰው ቁጭ ብላ ሳትበላ ነበር ድንገት በታመመችበት ህይወት ያለፈው። Mother ከሞተች በኋላ እንግዲህ እህቴን ለመርዳት ስል ቀን ሊስትሮ እየሰራሁ ማታ እየተማርኩ አስተዳድራት ነበር። አሁን እግዚአብሔር ይመስገን የቀን መማር ጀምሬያለሁ። የቤተሰቦቼ ታሪክ ባጭሩ ይሄን ይመስላል።
በጣም ይገርማል። ግን ቤተሰቦቿ ምን ይላሉ?
የት ትግባ የት ትሁን አያውቁም። በእርግጥ እሷም በዚህ ሁኔታ ላይ መሄድ አትፈልግም ነበር።
ናቲ፣ አንድ ቀን ላንተ ጥሩ ነገር ይሆናል። ዛሬ ላይ ተበዳይና በተቸገርክ ቁጥር አንድ ቀን ላንተ ጥሩ ነገር ይፈጠራል። የዛሬ አንተ ተስፋ ለነገው እድል ናት። የዛሬ አንተ ጥረት ለነገው እድገት ናት። ተስፋ አትቁረጥ። በነገሮች እንዳትሸነፍ። ሁሌ በዳይን ሳይሆን ተበዳይ ነው። ምናልባት ዛሬ ላይ የጠፋው ሻማ ነገ ለላንተ ይበራል ይሆናል።
ሀኒ በጣም አመሰግናለሁ። ማንም ሊቀርበኝ ባልፈለገ ሰዓት አንቺ ከጎኔ ሆነሽ መቼም ከውስጤ ላላወጣሽ ቃል እገባልሻለሁ። አንድ ቀን ሰው ሆኜ አኮራሻለሁ ብዬ ተስፋ አደርጋለሁ። ምክንያቱም ዛሬ ላይ ሳልፍ የመታኝ ድንጋይ ስመለስ ከመታኝ እሱ ሳይሆን ድንጋዩ እኔ ነኝ።
ናቲ፣ በእኔና በአንተ መካከል መራራቅ እንደማይፈጠር ቃል እገባልሃለሁ።
ሀኒ አላውቅም፣ ፈራሁ። ነገ ላይ አጣሻለሁ ብዬ ሰው ግራ ገባኝ። የማስበው ነገር መልካም አልመስላለኝ። ቃል ኪዳንሽ እንደማታጥፊ አውቃለሁ። አስተዋይ ነሽ። ግን ሀኒ ቃል ኪዳን በጣም ከባድ ነው። አንዴ ከተሰበረ መመለስ ይከብዳል።
ናቲ፣ ለምንስ ቃሌን አጥፋለሁ? ፈልጌና ወድጄ መጣሁ እንጂ መች በግድ ፈልገኛል።
አንተ መልካም ሰው ነህ። እኔ ጋር ያለው የአንተ መልካምነት እንጂ መጥፎነት አይደለም።
ሀኒዬ በጣም አመሰግናለሁ።
ለምኑ ምን አደረኩ? የምስጋና ቃላቶችን ካሁን በኋላ ከአንተ አንደበት መስማት አልፈልግም። እስቲ ናቲ፣ ዛሬ እንኳን ያንተ ህመም እኔን ይመመኝ። እስቲ ችግሮችን አብሬ ወጣ ዘንድ ፍቀድልኝ።
ጥያችሁ ጠፋ አይደል?
ኧረ ምን ሆነ?
ናትዬ ሻይ እንኳን አላፈላለትም።
መቅዲ፣ ሳስል ሄደህ መሄድ አለብኝ።
ለምን? ብዙ ጊዜ እኮ አይፈጅም።
ኧረ ባይሆን ሌላ ቀን እመጣለሁ።
ውይ ሀኒዬ፣ በባዶ ቤት በይ እንግዲህ እምቢ ካልሽ አትጥፊ።
እንዴ ቤት አይደል እንዴ?
በድጋሚ እንደማገኝሽ ተስፋ አለኝ።
ኧረ በደንብ እመጣለሁ። ናቲ ትሸኘኝ።
Hood we go through. All the gangsters around know my whole crew. Nigga, what? We hold it down like we supposed to. Nigga, you can front if you want, we be popping them things. Every hood we go through. All the gangsters around know my whole crew. Nigga, what? We hold it down like we supposed to. Nigga, you can front if you want, we be popping them. After the VMAs, my baby mama my ass out.
ሲጋራ በብዛት አሁን ቶሎ ጨርሱና እገባለሁ። ዳኛ ነኝ እና ተረጋጋ።
So I can see these snakes. 'Cause I see they fake. I preach a sermon about the paper like I'm Creflo Dollar. I pop you punk niggas like I pop my collar. I'm confused. I like Megan, Monica, and Maya. Missy freaky and Brandy. I take a look at how my lifestyle changed up. I'm on now. Goddamn it, I done came up. Now you can find me with the finest hoes, choosing which whip to drive by what match my clothes. I got a fetish for the stones. I'm heavy on the ice, man. If I ain't got a pistol on me, sure I got a knife, fam. Get out of line and I'm lighting your ass up. Send me automatic spray, I'll tighten your ass up.
ያቺ ልጅ ለዛሬ ልደሰትባት ይችላል።
Every hood we go through.
አንጠልጥዬ ላምጣት እንዴ?
ከማኛ ጋር ሆናችሁ ቀጥቅጠዋ።
We hold it down like we supposed to. Nigga, you can front if you want, we be popping them things.
እኛ ሆቴሉ ጋር እንጠብቃችኋለን።
Every hood we go through. All the gangsters around know my whole crew. Nigga, what? We hold it down like we supposed to. Nigga, you can front if you want, we be popping them things.
Nigga, don't exceed your speed.
ትሰጠናለህ? አልገባኝም።
አለቃችን ለዛሬ ይፈልጋታል።
ተሳስታችኋል።
ልጆቹ ምን ሆነው ቀሩ?
እኔ እንጃ። ታዲያ ለምን ሄደን አናያቸው?
Every hood we go through. All the gangsters around know my whole crew. Nigga, what? We hold it down like we supposed to. Nigga, you can front if you want, we be popping them things. Every hood we go through. All the gangsters around know my whole crew. Nigga, what? We hold it down like we supposed to. Nigga, you can front if you want, we be popping them. After the VMAs, my baby mama cussed my ass out. I kicked her ass, we back friends like Puffy and Steve Stoute. Cut the grass around my clique so I can see these snakes. You see it back in the hood, it's cause I see they fake. I preach a sermon about the paper like I'm Creflo Dollar. I pop you punk niggas like I pop my collar. I'm confused.
ታዲያስ ናቲ እንዴት ነህ?
አለሁ አቤል። ምን ነው ብቻ እነ ብሩክ አልመጡም እንዴ?
አልመጡም ናቲ። ዛሬ ይቺ ቀን ለአንተ ጥሩ ላትሆን ትችላለች። እነ ብሩክ ጥሩ ነገር ያቀዱ አይመስለኝም። ለማንኛውም ራስን ጠብቅ።
አቤል በጣም አመሰግናለሁ ስለነገርከኝ። ግን ምን እንዳለ ታውቃለህ? መጣላት የሚፈልግ ሰው መጣላት ያማል። ሳትጣላው ከቀረ ደግሞ ይበልጥ ያማል።
አላውቅም ምን እንደምልህ ይከብዳል። ያው በእኔው አስቤ ይሆናል። ራሴን በምንም አይነት መልኩ ማስከፋት ስለማልፈልግ ነው። ለዛ ነው በቃ።
አቤል እኔ ስለተረዳኝ በጣም አመሰግናለሁ።
All the gangsters around know my whole crew. Nigga, what? We hold it down like we supposed to. Nigga, you can front if you want, we be popping them things. Every hood we go through. All the gangsters around.
አንተ ቶሎ እመጣለሁ ብለህ ነበር። አራዳ መሆን ነው።
አይደለም እኮ ቤት ትንሽ ችግር ስለነበር።
ቺስ ያልታወቀ በመሰለ እንዴ ጉረኛ።
አሁን አሽወ
እሺ በቃ እኔ ትንሽ ስላልመኝ ወደ class ልግባ።
ግባ። ዶኑ በቃ ለመወረድ ነው።
Creflo Dollar. I pop niggas like I pop my collar.
ያው መጣ ዛሬ ቀና ብሎ እንዳያት ነው። እሺ ማድረግ ያለብህ።
I'm confused. I like Megan, Monica, and Maya. Missy's freaky and Brandy shot up. Now take a look at how my lifestyle changed up.
ምን እንደዛ አፍጥጠህ ታየዋለህ?
I'm on now, goddamn it, I done came up.
ምነው ያቺ እናት ለዛሬ የሚሆን ቂጣ አልገዛችልም?
Now you can find me with the finest hoes, choosing which whip to drive by what match my clothes.
ርቧል፣ ይገዛል።
I got a fetish for the stones. I'm heavy on the ice, man.
ምን አባፍን ያስከፍተዋል?
Sure, I got a knife, fam. Get out of line and I'm lighting your ass up.
ኧረ ቆይቶ።
ናቲ ግን እንዴት ይህንን ልታደርግ ቻልክ? ናቲ?
አቤል ስፖርት ሰላም እንጂ ጠብን አላስተማረኝም። ትዕግስት ድልን አልለገሰኝም ነበር። አሁንም ያው ነው። ራስን ለማዳን ያደረጉት ጥረት ብቻ ነው።
እኔ እኮ አልጠበኩም ነበር። ይኸው ናቲ እነሱ
አቤል አላውቅም ምን እንደሚፈጠር። እኔ ስፖርትን ሳውቀው በጠብ ሳይሆን በፍቅር ነበር። አባቴ የአርቱ ፍቅርና እውቀት ስለነበር ብዙ ሰዓቴን ከአባቴ ጋር ነበር ማሳለፍ። ያው በዛው ፍቅሩ አደረብኝና ብዙ ነገሮችን ከአባቴ ነበር ያወቅሁት። አባቴ ከሞተ በኋላ ግን የእሱን ፈለግ መከተል ጀመርኩ። የእሱን ችሎታ ለማግኘት ስል ብቻዬን እጥር ነበር።
ተነስ ናቲ፣ ዛሬ class መማር የለብንም። እነሱን አታውቋቸው፣ ውሏቸው አጓጉል ቦታ ነው። ቢያንስ ለእህትህ ስትል መኖር አለብህ። እኔም መኖር ፈልጋለሁ። የሚያደርጉትን በሙሉ በቅርብ ርቀት አይልሃል። እውነቴን ነው የምልህ፣ ብዙ ከጎረረ ጥቂቱ የተረዳ ሰው ይበልጣል። ሂድ
አቤል በጣም አመሰግናለሁ።
ሂድ፣ ሰዓቱ የምስጋና አይደለም። ሀኒ ከመጣች ምንም ነገር አታውቅም። ሂድ።
Hello።
Hello አለቃ፣ hello አለቃ ነህ?
አዎ ነኝ።
አንድ ሰው ታስፈልገኝ ነበር። ለክፍያው ችግር የለውም።
ተገናኝተን ብናወራ አይሻልም?
በቃ እሺ፣ መጣሁ። እሺ።
Hello ናቲ፣
Hello ሀኒ።
አንተ ግን ደህና ነህ?
አለሁ።
ናቲ? እነሱ ግን ለምን ትምህርታቸውን አይማሩም?
ያው ብር እኮ የማያመጣ ነገር የለም። ያው እንደ ልማዳቸው ብራቸውን ብሎ ነው።
አንተ ከእነሱ ጋር ጸብን አትፍጠር። በቃ ተው ነገሩ።
ሃኒ ግን እኔ ፈልጌ የፈጠርኩት ነገር እኮ አይደለም። እነሱ ናቸው ከእኔ ጋር ጸብ ያስፈልጋቸው። ሲደበድቡኝና ሲገሉኝ ዝም ብዬ ማየት ነበረብኝ?
አውቃለሁ። እሺ አሁን ላግኝህ?
እሺ የት ነሽ?
ወደ እናንተ ቤት እየመጣሁ።
በቃ ቶሎ ነኝ፣ ወደ ቤት እየገባሁ ነው። መንገድ ላይ እጠብቅሻለሁ።
እሺ ጠብቀኝ። ናቲ እኔን ያመጣው ሲሆንኩብህ።
ለምን እንደዚህ ትያለሽ? ይህንን ቃል ደግመሽ እንዳትጠሪው። Hello
Hello hello፣ ናቲ፣ ዛሬ እቺ ቀን አንተ ጥሩ አይደለችም ብያል ነበር።
እንዴት?
በቅርብ ርቀት የሚከታተል ሰው እንዳለ አይቻለሁ። እቤት ድረስ ለመምጣት ሲነጋገሩ ሰምቻለሁ። ብቻ ብዙ ናቸው። ስለት ነገር ይጠቀማሉሽ፣ በጥንቃቄ።
እሺ ሃኒ፣ ወደ ቤት መመለስ አለብሽ።
ናቲ በዚህ ሁኔታ ማየትም ጥዬ አልሄድም እንዴ።
No ሃኒ፣ ወደ ቤት መመለስ አለብሽ። እኔ ለመግደል ልደርስላት ይገባል።
ናቲ።
ባለፈው የቀማኝን ዛሬ ከእህቱ አገኘው አይደለም? ስማ፣ አንተም ቂም አለብህ መሰለኝ። መግባት ትችላለህ።
በጣም እንጂ በሚገባ።
አንተ አንተ ሲመጣ
ናትናኤል አብራ ሰው ይፈልጋል።
አይ ሻኔ ድሃ መሆን ባላጠፋሁት ጥፋት እህቴን ገለው እኔም 3 ዓመት ማረሚያ ቤት እንድቆይ ተፈረደብኝ።
ናቲ አይዞህ፣ አባዬ ደግሞ የቻለውን እየሞከረ ነው ያለው።
ከማረሚያ ቤት ስወጣ ግን
ሰዓት አልቋል።
ብሩክና ባልደረቦቹን የእህቴን ስቃይና ሞት እበቀላቸዋለሁ።
እንዴ ናቲ፣ ለምን በነገሮች ላይ ትቸኩላለህ?
ሰዓት ሞልቷል።
እንዴት ነሽ መቅዲ? አሁን ከበፊቱ ጥሩ ሆነሻል። አሁን እንግዲህ ጠንከር ማለት ነው የሚገባሽ። ያው ስለተጨነቅሽ ነገሮች ይለወጣሉ ማለት አይደለም። ስለዚህ ጠንከር ማለት ይገባሻል። ከ3 ወር በኋላ ደግሞ መተሽ check ታደርጊያለሽ ማለት ነው። እና እንግዲህ ያው እንክብካቤ ያስፈልጋታል። አንዳንድ ፈሳሽ ነገር እንድትወስድ አንዳንድ ነገሮች ያስፈልጋታል። ይሄን ነገር ታደርጊያለሽ። ችግር ከተከሰተ ግን መተሽ በማንኛውም ሰዓት መታችሁ ታናግሩኛላችሁ ማለት ነው።
እሺ ዶክተር።
እሺ፣ ሰላም ነው።
እሺ ዶክተር፣ እናመሰግናለን።
እንግዲህ ናቲ፣ ጉዳዩ ከተጣራ በኋላ ነፃ ወጥተሃል። አንተ ነፃና ህጋዊ ሰው ነህ። ለተፈጠረው ነገር ሁሉ በጣም ይቅርታ እንጠይቃለን። ስለዚህ አይዞህ፣ ጠንከር በል እሺ፣ አትፍራ።
እሺ፣ ስለ ሁሉም ነገር በጣም አመሰግናለሁ። በህይወቴ አሁን ገና ትክክለኛ ፍርድ ተፈረደልኝ። ለካ እውነትም ተደብቃ አትቀርም።
እንዴ እኛ እኮ ኃላፊነታችን እንድንወጣ ነው መንግስት እዚህ ጋር ያስቀመጠን። የተጎዱትን በተጎዱ ያልተጎዱትን ባልተጎዱ እያነጣጠርን እውነትን ለማውጣት ነው። ስለዚህ ምንም ነገር አንተ ውስጥ ፍርሃትና ፍርሃት የሚባል ስሜት እንዳይሰማ፣ አይዞህ እሺ።
እባክህን ካላስቸገርኩ ይህንን ደብዳቤ ሀና ባል ስጥልኝ። ነገ ከነገ ወዲያ መምጣት አይቀርም። ምክንያቱም እኔ ጋር ከመጣች አንድ ሳምንት ሆኗታል። አመሰግናለሁ።
ናቲ፣ ችግር ካለ ብትነግረኝ ደስ ይለኛል። በማንኛውም ሰዓት በተቸገርክ ሰዓት የኔ ስልክ ቁጥር ይሄ ነው። ውጭም ሆነ እዚህ በቢሮ ሰዓትም ደውለህ ማነጋገር ትችላለህ። አይዞህ እሺ።
እሺ፣
ይኸው።
አመሰግናለሁ።
እሺ፣ ችግር የለም። ምንም ማለት አይደለም። እሺ፣ አይዞህ።
Kuchawa madali oli mulungi nnyo, my pretty girl honey. Come to me, you done and tell me what you want, honey. Let it go party.
ሄሎ።
ሄሎ አለቃ፣
ምን?
ናቲ ተፈቷል።
ተፈቷል?
መጣሁ። በቃ እዛው ጠብቁኝ።
በቃ እሺ፣ ቻው።
የፈጣሪ ያለ አንተ ነቃ።
ይህ ሁሉ ምንድን ነው?
አይዞህ
ይህ ሁሉ ምንድን ነው?
እባክህ ተረጋጋ። ከ3 ቀን በፊት ነው እዚህ ያመጣው። ተጫካው ስር ከሚገኝ ወንዝ ስር ነው ያነሳው።
ታዲያ የኔ መፈጠር እድለቢስነት አይባልም?
ከሩቅ ቦታ ነው የመጣው። እዚህ አካባቢ ዘመድ አለህ እንዴ?
አረ ወዴት እንደምሄድ የት እንደምደርስ አላውቀውም።
እንዴት?
እንደኔ አይነት እድለቢስ ሰው ዘመድ አይደለም እናት፣ አባት፣ ወንድም፣ እህት እንደ ማንኛውም ሰው በስህተት እንኳን የቀረ አንድም ሰው የለኝም።
ታዲያ እዚህ ማን አመጣ? እንደዚህ አድርጎ የጣለስ ማን ነው?
እንደው ምን ልበልህ፣ እንደው ምን ልበልህ።
አይዞህ ምንም አትበል። ባይሆን እስክትረጋጋ እኔ ጋር ትሆናለህ። እንደ ወንድም አይተኝ የሚያስፈልገን ነገር ሁሉ ጠይቀኝ፣ እኔም ታለኝ ላይ አቀርብልሃለሁ። አይዞህ በል አሁን ብዙ ስለተጎዳ ማረፍ አለብህ። አረፍ በል ተኛ። አይዞህ።
ስለ ናትናኤል አብርሃም ለመጠየቅ ነበር።
ናትናኤል ከወጣ ሳምንት ሞልቶታል።
ወይኔ አምላኬ! እሺ መርማሪውን ይርጋለም ማግኘት ይችላል?
ይርጋለም በዚህ ገባ ወደ በቀኝ።
ጤና ይስጥልኝ።
ጤና ይስጥልኝ። አረፍ ይበሉ።
እባክዎትን ስለ ናትናኤል አብርሃም ለመጠየቅ ነበር።
Okay፣ ሀና ማለት አንቺ ነሽ?
አዎን።
ናትናኤል ከወንጀሉ ነፃ ስለሆነ በነፃ ከተለቀቀ አንድ ሳምንት ያህል ቆይቷል። ለማንኛውም ነገር ይህን ወረቀት ለአንቺ ስጣት ብሎኛል። ይሄ መረጃ ምን እንደሆነ አላወቅኩም። በዚህ መረዳት ትችያለሽ።
አመሰግናለሁ።
ኦ ሀና፣ እስቲ አንዴ አረፍ በይ።
አቤት።
ስለ እህቱ አንዳንድ ነገር ልጠይቅሽ ነበረ። እስቲ አረፍ በይ።
ከእኔ ይልቅ እሷን ቢጠይቋት አይሻልም?
ማለት ጥሩ ሁኔታ ላይ ነች እሷ ያለችው?
አሁን ከ24 ሰዓት በኋላ ነበር የነቃችው። ለዛም ነበር ሰሞኑን የጠፋሁት። ዛሬ አመጣጤ ስለ እህቱ ጤንነት ላበስረው ነበር፣ ግን አልሆነም።
ይሆናል። በይ ይዘሻት ብትመጪ ደስ ይለኛል። ካልሆነ ግን በዚህ ስልክ ቁጥር ደውላችሁልኝ ሁሉንም ነገር ብነግራችሁ እወዳለሁ። ስለዚህ ይሄ የኔ ስልክ ቁጥር ነው፣ በዚህ ደውሉልኝ። እሺ፣
እሺ፣ አመሰግናለሁ።
ምንም ማለት አይደለም።
ሃኒ፣ አላውቅም ይህን ስታነቢ ምን እንደምትይ፣ ግን ምን ላድርግ? እኔ ለአንቺ የምገባ ሰው አይደለሁም። ምክንያቱም በአሁኑ ሰዓት የእህቴን ደም፣ አዎ የእህቴን ደም በደም ካሳ መመለስ እፈልጋለሁ። አውቃለሁ አንድም ቀን እንደማርቅሽ ቃል ገብቼልሽ ነበር፣ ግን ቃል ኪዳኔን አጠፍኩ። ሃኒ፣ የራስሽን ህይወት ምሪ። አንቺ ብዙ ነገር ማድረግ ትችያለሽ፣ ከኔ ግን ምንም አታገኝም። የማልዋሽሽ ነገር ደግሞ እስከ ህይወቴ ፍጻሜ እወድሻለሁ። ቢያንስ ትንሽም ብትሆን ጣፋጭ የፍቅር ጊዜያትን አሳልፈናል። አንቺ ፍቅርን መስጠት ትችይበታለሽ። አንቺ ማለት ለሰው መኖር የምትመርጪ ሰው ነሽ። እስኪ ዛሬ እንኳን የራስሽን ህይወት መኖር ጀምሪ። አይኔ እያየ እህቴን አጣሁ። ዳግመኛ ደግሞ አንቺን ማጣት አልፈልግም። ከሚወድሽ ናቲ።
No ናቲ፣ አይሆንም። እኔም እኮ እወድሃለሁ። ምነው ቅጣቴን አበዛው? የማልቋቋመው መከራ ውስጥ እንድኖር አትፍረድብኝ እባክህ ናቲ። ምነው ያ ሁሉ ቃል ኪዳኔን የት ቀበርኩ?
ለመኖር ተብሎ የማይታወቅን ዓለም መናፈቅ፣ በህይወት የማይፈቱ እንቆቅልሾች ማጣትና ማግኘት፣ ለመኖር ሲባል ትልቅ የቆመን ችግር እንደ ተራራ ወደ ላይ መውጣት። ታዲያ እንዲህ የሆኑ ከመኖርና አንደኛቸውን እርቃናቸውን ከሚያብዱ ሰዎች መቼ ተሻለ? ገና ስንፈጠር ያለአንዳች ምክንያት ወደዚች ምድር አልመጣንም። ነገር ግን ለመጣንበት ዓላማ ለመድረስ አንዳንዴ ብዙ የህይወት ውጣ ውረዶችና መሰናክሎችን ማለፍ አለብን። እውነትም ህይወት በራሷ አንድ ገጠመኝና እድል ናት። እኔ ግን እድል የለኝም፣ አሊያም መልካም ገጠመኝ አልገጠመኝም። አረ ስንቱን የመከራ ቋጥኝ አወራዋለሁ፣ ይብቃኝ እንጂ። በመኖሬ አንድ ነገር እንኳ ሳልፈጥር እንደዚሁ እንደተፈጠርኩ መኖሬ ይገርማል። የኔ መፈጠር ጥቅም አልባ፣ የኔ ወንድ መባል ስም ብቻ። ታዲያ እኔ ለአንድ እህቴ መሆን ካልቻልኩ የኔ ሰው መባሉ ምኑ ላይ ነው? በእኔና እኔነቴ እህቴን አጣሁ። ቢያንስ ራሴን መሆን ተሳነኝ። ታዲያ እኔንም ማንነቴንም የማገኘው የእህቴን የፈሰሰውን ደም ስመልስ ብቻ መስሎ ታየኝ። ግን እህቴን እኔ አልቀበርኳት። ሞቷን ምን ያህል እርግጠኛ ነኝ። በእርግጥ ሀኒ መቅዲ ስለሞተች ይሆናል ጥቁር ለብሳ ያኔ ማረሚያ ቤት ሳለሁ ልትጠይቀኝ የመጣችው። ግን እርሷ ምን አድርጋኝ ነው የዋሸኋት? በእርግጥ ልክ ነኝ። ምክንያቱም እኔ ለእሷ የምገባ ሰው አይደለሁም። ዛሬ ላይ አዲስ ህይወት ትመራ ይሆናል። ቢያንስ 3 ዓመት ሆኖኛል አድራሻዬን ካጠፋሁ። እውነት እኔም በትዕግስት ትጠብቀኝ ይሆን? ግን ማን ያውቃል ከፈጠረን ውጪ። አሁን ላይ ያለኝ አማራጭ አንድና አንድ ብቻ ነው። ሀናንና አቤልን ያሉበትን ሁኔታ ማጣራት። እንግዲህ አምላኬ ለ3 ዓመታት ራሴን ደብቄ ሁሉን ነገሬን በዚህ ጫካ ውስጥ አድርጌያለሁ። ከዚህ በኋላ ግን ሰው ያስፈልገኛል። እባክህ ጌታዬ እርዳኝ።
አንተ ደግሞ እዚህ ምን ትሰራለህ?
ምን አንድ ጓደኛ ይመጣለሁ ብሎ እንጂ በብር ድርቅ አደረገኝ ነው።
ኧረ
ስለ ናቲ ምን ሰማሽ?
እባክህ ምንም ምን አስቦና ለምን እንደዚህ እንደጨክን አላውቅም። ቢያንስ ስለ መቅዲ ሁኔታ ቢያውቅ የሚጨክን ልብ አይኖረውም ነበር።
በሱ መፍረድ አንችልም። ምናልባት አንድ ቀን በራሱ መንገድ ይመጣ ይሆናል። በነገራችን ላይ የብሩክ አቋም አሁንም እንደዛው ነው። ምንም አዲስ ነገር አልተፈጠረም።
የሆነ እኮ ገገማ ነገር ነው። በሱ ቤት እኮ ጥሩ ነገር የሰራ መስሏት ደግሞ እኮ ያፌት ሀኒ ምሳ አብረን መብላት እንችላለን። ሀኒ እኔ እኮ ስለምወድሽ ነው። እኔ እኮ ከሁሉም የሚያናድደኝ የጓደኞቹ ማጎብጎብ ነው። በእርግጥ አልፈርድባቸውም። ጓደኛህን ነው የምትመስል የሚባለው እውነት አይደል?
ሀኒ ግን ህይወት ላንቺ ምንድን ናት?
የማትፈታ እንቆቅልሽ። አቤት ክብደቷ! ስታጣ ደግሞ ጭንቀቱ፣ ስታገኝ ደግሞ የደስታ እብደቱ። በተዘበራረቀ ዓለም ውስጥ መኖር በእውነት ከባድ ናት። ምንጊዜም አንተ የፈለግከው ሳይሆን እሷ እንደፈለገች የምታደርግ አብሶ በችግር አረንቋ የተፈጠርክ ከሆነ በእውነት በዚች ምድር ላይ እግዜር ሰጥቶ አይንሳ
በእርግጥ ልክ ነሽ። ነገር ግን ሁሌም ተመሪዎች መሆን የለብንም። ምክንያቱም ህይወትን እኛ ቀለል አድርገን ካላየናት እሷ ምንጊዜም በእኛ ላይ ከባድ ናት።
ላይሆን መጨነቁ ጥቅም የለውም። አቤል ጓደኝነት ለአንተ በቁስና በገንዘብ ላይ የተመሰረተ ነው እንዴ?
አይደለም። ምክንያቱም በጓደኝነት መሃል ትልቅ ፍቅር አለ። ፍቅር በራሱ ትልቅ ዋጋ አለው። ብዙውን ጊዜ ሰዎች የመወደድ መገለጫቸው ገንዘብና ቁስ መለዋወጥ ነው ብለው ያምኑ ይሆናል። አንቺ ግን እንደዚህ አይነት ሰው አይደለሽም። ግን ለምን ጠየቅሽኝ? መልካምነት ስራ እኮ እንድትወደጂ ያደርግሻል። ደግሞ እኮ አንቺ ናቲን እሱነቱን እንጂ መች ገንዘቡን ወደሽ አሉ እንጂ እድሜ ልካቸውን በስህተት ዓለም ውስጥ የሚኖሩ። ግን አንቺ ምን ይጎልብሻል? ስለምትወጂው አይደለ ደብዛው የጠፋውን ሰው ነገ ይመጣል ብለሽ የምትጠብቂ?
ነው ብለህ ነው? ዛሬ ላይ ሲጎዳ አይዞህ ካላልኩት፣ በችግር ሲማቅቅ ከጎኑ ካልሆንኩ፣ ነገ ላይ አይዞህ አለሁልህ ማለቱ አይከብድም?
ሀኒ እንደዚህ አትበይ። አንቺ ፍቃድሽ ያመጣሽው ምንም ነገር የለም። ቢያንስ የመቅዲ ኃላፊነት መውጣት ራሱ ትልቅነት ነው። መልካምነትሽ ለአንቺ የተሰጠ ትልቅ ስጦታ ነው። ሀኒ ግን ናቲን ትወጂዋለሽ አይደል?
በጣም ከምንምና ከማንም በላይ በህይወቴ ማጣት የማልፈልገው ሰው ቢኖር እሱን ብቻ ነበር። ግን አልሆነም። በእኔ ምክንያት እህቱ እንድትጎዳ አደረግኩ። ጥፋቴ በዚህ ይብቃ እንዳልል ደግሞ ከወጣበት ሳይመለስ ለአይኑ እንኳን አስጠላሁት። እኔ ለእሱ ጥፋት እንጂ ጥሩ ነገር አልነበርኩም። ግን ምን ላድርግ፣ የምትወደውን እንጂ የማትወደውን አትመኝ አይደል?
ዛሬ ላይ ስንኖር ነገ ላይ የሚሆነውና የሚፈጠረው ነገር ማወቅ አንችልም። ቢያንስ አንቺ እንዲህ ስለሆንሽ ምንም የሚለወጥ ነገር የለም። የተፈጠረውም ነገር በአንቺ ምክንያት ነው ብለን መደምደም በፍጹም አንችልም። ፍቅር ለእነሱ በፍላጎትና በትዕግስት ሳይሆን ቂምና በቀል ስለመሰላቸው። አንቺ ግን ምን ይጎልብሻል?
ነው ብለህ ነው? አቤል አንተ መልካም ሰው ነህ። በጣም አመሰግናለሁ።
ዛሬ ላይ ባለሽ ነገር ሁሉ ተደሰቺ። ነገ ላይ የሚሆነውን አናውቅምና ምናልባትም ማን ያውቃል ነገ ላይ ላንቺም ለሱም የሚሆነው መልካም ነገር ቢሆንስ? በእርግጥ ያለበት ሁኔታ ማወቅ አንችልም። ሁሌም ተበዳይ ስንሆን ፈጣሪ መልካም ነገር ይክሳል። እስኪ ሁሉንም ነገር እርግፍ አድርገሽ እርሺ።
እንዴት አድርጌ በምንስ አቅሜ? አቤል አንተ መልካም ሰው ነህ። ፈጣሪ አንተን ባይሰጠኝ ኖሮ ምን ሆን ነበር?
ደግሞ ምን ስላደረግኩ? ለማንኛውም ራስሽን በጸጥታ አትግደይ። የተረሳ ነገር ብሩክን ታገኘዋለሽ መሰለኝ።
አዎ ነገ አስቸኳይ ስብሰባ አለኝ። ብዙ ጊዜ የሚኖረኝ አይመስለኝም። በእርግጥ ለሱ ምን ያህል ጊዜ ያስፈልገዋል? ሁሌም ከአንድ ሀሳብ የዘለለ ጭንቅላቱ አያፈልቅም።
ለማንኛውም ጠንቀቅ በይ። ምንም ያህል ቢወድሽም ልቡን እልህና ተንኮል አጥግቦታል።
ሀሳብ አይግባ፣ ችግር የለውም። እኔ እህት የኔን ማንነት ይገባዋል አልኩት እንጂ ለማይገባው አሳልፌ አልሰጥም።
እስኪ እንሂድ። ነገ ላይ ስራ ገቢ ነሽ፣ ማረፍ አለብሽ።
እሺ።
መልካም አዳር። አዲስ ችግር ካለ እደውልልሻለሁ።
ቻው ቢልኝ ቻው። እሺ
እሺ እባክህ የእኛ ሸኝ ምን ነው አብራት አታድርም ነበር ነው ውለህ ብቻ ነው? ያ ድሃ የድሃ ልጅ እስካሁን ያለበት አልታወቀም።
አንተ እንዴት ነው የምታስበው? በእርግጥ አልፈርድብህም። የሚያስብ ጭንቅላት ቢኖር እንደዚህ ባልሆንክ ነበር። አንድ ነገር ልንገር፣ ናት የትም አልተደበቀም። በፊቱንም ቢሆን ለብቻው አልነበረም። እሺ?
አንተ ማን አባህን የምታናግር መሰለህ? የሆንክ የድሃ ልጅ እንጂ።
ሀይ ልትሄጂ ነው እንዴ?
አዎ ትንሽ አስቸኳይ ስብሰባ አለኝ። ከዛ በፊት ግን ያ ብሩክ የሚባለው ልጅ በዛቻ ምክንያት እንዳናግረው መልእክት ልኮ ነበር። ምነው መቅዲ የቸገረሽ ነገር አለ እንዴ?
አይ የለም፣ ግን እስከ መቼ ይሄን ነገር ትችያለሽ? ቢያንስ እንኳን ከዚህ በኋላ ይብቃሽ። ትምህርቴንም ቢሆን እግዚአብሔር ከረዳኝ የማታ እየተማርኩ ጨርሰዋለሁ።
እንዴ መቅድዬ ተነጋግረን የጨረስነው ጉዳይ አይደል እንዴ? ትምህርትሽንም ቢሆን የማታ አትማሪ። እንኳን ዛሬ ናቲም እያለ አልተማርሽ። ይህ ማለት ደግሞ እኔ ላንቺ ማድረግ ያለብኝ የሚያደረግኩት።
አላውቅም፣ አንቺም ብትሆኚ ቤተሰቦችሽ ለእኔ መልካም ናችሁ። ግን ፈራሁ። በአሁኑ ሰዓት ሁሉም ነገር ይከብዳል። እሺ ቢያንስ እንኳን ቤቱ ተከራየበት ብር የሆነ ነገር ይሸፍናል። ለአንዳንድ ጉዳዩ
መቅድዬ እስከ ዛሬ ድረስ የኔን ሀሳብ ተቀብለሽ ሁሉንም ነገር እሺ ስላልሽኝ በጣም አመሰግናለሁ። ያንቺ በህይወት መኖር ማለት በራሱ ትልቅ ነገር ነው። የናቲ ያለበት ቦታ ያለማወቅ ቢያስከፋም ማን ያውቃል፣ አንድ ቀን ባላሰብነው ሰዓት ይመጣ ይሆናል። የዛኔ ነገሮች ሁሉ አቅጣጫቸውን ይዛሉ። እኔ ይህንን ስላደረግኩ ላንቺ ትልቅ ነገር መስሎ ተሰማሽ?
በገጠመኝ እመኚ፣ ህይወት ምንጊዜም ገጠመኝ ናት። እኛ ፈልገነው ሳይሆን ሁሌም በገጠመኝ የሚፈጠር እውነት ነው። ደግሞ መማርና ማስተዋል ይለያያል። እነሱ መማሩን ተምረው ነበር ማስተዋሉን እንጂ። የናትዬ ቅልጥ ብሎ መጥፋት ቢያሳስበኝም አንድ ቀን ሲመጣ የእኔ በህይወት መኖር ያልታሰበ ተስፋ ሊሆነው ይችላል።
መቅድዬ በእናትሽ እንደዚህ አትበኝ፣ እኔ ይከፋኛል።
ቃል እገባልሻለሁ። በቃ ሂጂ።
እሺ በቃ መልካም ቀን ይሁንላችሁ።
ስመጣ እደውላለሁ። እሺ፣ ከሳሚ ጋር አብራችሁ ትመጣላችሁ። እሺ፣ ቻው።
አንተ ግን ስንት ከሞላች እሷ ላይ ምንድን ነው የተከለው? በእርግጥ ታምራለች፣ ደስ የሚል ነገር አላት፣ ግን በዛ።
አላውቅም። ንቀቷ ያሳብደኛል። አንድ ነገር ስናገራት የምትመልሳቸው መልሶች ሊያሳብዱኝ ነው የሚደርሱት።
ያው መጣች፣ በኋላ እንገናኝ።
Hi፣ ሰላም ነው? ቦታ እንቀይር።
ይቅርታ፣ ቦታ የሚያስቀይር ጊዜ የለኝም።
እኔ ነቻቸኩኝ ማለት የሆነ ነገር ትወስጃለሽ?
ይቅርታ፣ ምንም አያስፈልገኝም።
Honey ደግሞ ውድሽ ታውቂያለሽ አይደል? አለያ ግን እንደ ጓደኞቼ ምክር ቢሆን ምራቄን ተፍቼብሽ ትሄጂ ነበር። አፍቅረሽ አታውቂም ነው? ፍቅር ላንቺ አንዴ ይዞ እንደሚለቅ ጉንፋን ነው።
ፍቅርማ ለአንተም ሆነ ለግብረ አበሮች አልገባውም። አንድ ነገር ፍቅር እንደዚህ አይደለም። ፍቅር ንጹህ መስዋዕትነትን እንጂ በቀልን አይጠይቅም። ፍቅር የማይገባው ሰው እንዲህ በጫማ እግሩ አያስብም። የትኛው መስዋዕትነት ነው? የሰው እንደማፈስ ነው። አንድ ነገር አሁንም ቢሆን እኔ የናቲ እንጂ አንተ ልሆን አልችልም።
ምን ናቲ ናቲ እያልሽ ታካብጃለሽ? ይኸው ያለምንም ማስረጃ 3 ዓመት ጠበቅሽ፣ ግን ስለሱ የሚታውቂው ነገር የለም። ከመፈታቱ አንድ ቀን በፊት እዛው እስር ቤት ሊወጣ ያገኘሽ መሰለኝ። ታዲያ የዛን ቀን አንድ ነገር ብዬው ነበር።
ስማ፣ አንተ እንደዚህ ብለው ነው የእህቱን የተሳሳተ ሞትና የተሳሳተ የ3 ዓመት ፍርድ ያበሰርከው? አንድ ነገር ልንገር፣ የእኔ እሱን መጠበቅ ነው እንደዚህ የገረመ ነገር ግን ብዙ አይግረምም። ምን አለ ዛሬ እንኳን እንደተማረ ሰው ብታስብ። ሁሌ ባዶ ጭንቅላትን ይዘህ ትዞራለህ። ይቅርታ፣ እኔን የሚጠቅመኝና የሚጎዳኝ ለይቼ የማውቅ ሰው ነኝ። ስለ ምክርህ በጣም አመሰግናለሁ። እና በእናትህ ጊዜን እንዲህ በቆምክበት አትፍጆ፣ ለመለወጥ ሞክር።
ትሰሚኛለሽ? እስካሁን ድረስ ያልተናገርኩሽ፣ አንድም ቀን ያልተናገርኩሽ ስለምወድሽ ነበር። ነገር ግን አንቺ ፍቅር ሳይሆን እልህ ነው የሚገዛሽ። ማደርገው አውቃለሁ።
ኧረ ችግር የለም።
እሺ
ዛሬ እኮ አልነበረም በድል የተጓዝነው፣ ድፍን 3 ዓመት ነው። ከዚህ በኋላ የሚያስፈልገውን አጸፋ የምታገኘው አንተ ነህ። ደግሞ ሰምቼልሃለሁ ብለህ ብለህ አቤልን ማካተትከው። ከዚህ በኋላ ለአንተ የሚጠቅመው በቀልና ቂም መጠንሰስ ሳይሆን ለመለወጥ መጣር ነው።
አንቺ በቃሽ፣ የምትናገሪው ለይተሽ ወቂ። ስለምሳሳልሽ እንጂ ዓይንሽን ነበር ማጠፋው። እሺ
ኧረ እባክህ የኔ እጅ በሱ ጨበጠ እንዴ? ካሁን በኋላ እኔን ማግኘት አይደለም ለማግኘት ብታስብ እንኳን እድሜ እንደማፈጠርልህ ይሁንክ ነጠላ።
ናቲ በል ተዛሬ ጀምሮ ወደ ቤት መሄድ መቻል አለ። እስቲ አስበው፣ እህትህ ምን ደረጃ ላይ እንዳለች እንኳን አታውቅም። ይኸው እዚህ የተመጣ ሰነበት እንዴ። ጓደኞች የምትላቸው ዘመዶች የምትላቸው ለራሳቸው ጥቅም እንዲመቻቸው አንተንና እህትህን አጋጭተው ይሄን የምን እያረጉ እንደሆነ ምን ታውቅና አንተማ ምን ታውቀዋለህ? እህት ጓደኛህንም አስባት እ እንደ እህትህ ሁሉ የገፈጡ ተቃማሽ ሆናለች። ገፈጡ በእሷም ላይ አርፏል። አስበው እስቲ እሷ በስደት አለንጋ እየተገረፈች ነው። ኧረ እባክህ ስለነሱ ስትል ተመለስ ናት። እኔ ይሄንን ነው
አውቃለሁ ምን ያህል እንደራኳችሁ ይገባኛል። ነገር ግን እኔ ለእነሱ የምሆን ሰው አይደለሁም። እኔ እድለቢስ ሰው ነኝ ብዬ ራሴን ከማሳመን ውጪ ምን አማራጭ አለኝ? አንዳንዴ ለመሄድ አስብና ውስጤን የሆነ ነገር ይከለክለኛል።
ተው ተው ተው
እሺ ምን ላድርግ?
ተው ተው ናቲ፣ እንደዚያ ተው። ተኔ በላይማ እድለቢስ የለም። እድለቢስ ነኝ እንኳን አት ምክንያቱም ተኔ በላይ እድለቢስ የለም። ናቲ እኔ የምኖረው ብቻዬን ነው በዚህ ምድር ላይ የምኖረው። እህትም ወንድምም እናትም አባትም የነበረኝ አንድ ወንድም ነበር። ታዲያ ምን ያደርጋል፣ ሲፈጠር ጀምሮ እድለ ቢስ ነበር። ባላሰብኩት ሰዓት፣ ባልገመትኩትና ባልጠበቅኩት ሰዓት ከእጅ አመለጠ፣ ሞተብኝ ወንድሜ። አሁን አንተ እህት አለች፣ ጓደኛም አለች። ስለዚህ እድለ ቢስ ነኝ አትበል፣ እድለ ቢስ ነኝ አትበል። በልካው ተማውቆ ታንድ ሰው ተበድሬ የመጣኋት ስልክ አለች። በል ቁጥሩን ንገረኝ።
እሺ።
የምትፈልገው ሰው ጋር ልደውል።
እሺ፣ 09 22 72 84።
22 72 84። አናግራት።
እሺ፣ ግን ምን እላታለሁ?
ራስን አረጋጋና አናግራት።
አቤት፣ ማን ልበል?
Hello፣ ጤና ይስጥልኝ።
ማን ልበል?
Hello፣ ናቲ ነኝ። ሀና፣ ሰላም ነው?
ወይኔ አምላኬ፣ ናቲ እንዴት ነህ? ምነው ናቲ፣ ምነው ናቲ?
ኧረ እንደዚህ አትበይ። ነገሮች እኮ ስላልተመቻቹልኝ ነው።
እሺ እኔን እንኳን ተወኝ። ቢያንስ እህት አስናፍቀ የእሷን ሁኔታ እኮ ማጣራት አያቅትም ነበር።
ምን አልሽ ሀኒ? እውነትሽን ነው የምታወሪው?
እሺ አሁን የት ነው ያለው?
በቃ እዚህ ሀገር ውስጥ ነው ያለሁት። እስከ ቅዳሜ እመጣለሁ።
እሺ ናቲ፣ ለጊዜው ቤቱ ስለተከራየ ሌላ ቤት ፈልገን እንጠብቅሃለን።
በይ ሀኒ፣ ደህና ሁኚ።
እሺ ቻው ናቲ። ወይኔ አምላኬ።
ጎበዝ ናት። እንደዚህ ነው። አሁን አንተ ለእኔ ከፈጣሪ የተሰጠ ስጦታ ነው። እንደ ወንድሜ ነው የማየው። እውነቴን ነው የምልህ ናት። ጓደኛ ዘመድ የምለው አንድም ሰው የለኝም። በል ተነሳው እንግባና ምናምን ቀማምሰህ ትሄዳለህ።
እናንተ ደግሞ እዚህ ምን ትሰራላችሁ?
በቤት መቀመጥ ሲደብረን የአንቺ ሳገኝ ሲቀር ወደዚህ መጣ። ደግሞ ምን ተገኝቶ ነው እንደዚህ ፊትሽ ላይ ደስታ የሚነበበው?
ዛሬ ሁለት ደስ የሚሉ ነገሮች አሉ።
እንዴት? ምን ተገኘ?
አንደኛውና ዋናው ነገር ናቲ ነው።
ናቲ?
ናቲ ደውሎልኝ ነበር። ጠዋት ስወጣ ስብሰባ ለሚሄድ አላለችም? አለቃዬ እንደ ድንገት ሆኖ ለስብሰባ ወደ ሌላ ሀገር ስለሚሄድ የእሱን ቦታ ተክቼ እንድሰራ ከስብሰባ በኋላ ደብዳቤ ደረሰኝ። ናቲ ደውሎልኝ ነበር። ቅዳሜ እንደሚመጣ ነግሮኛል። ነገሮች ሲገጣጠሙ እኛ ደስ ይላል።
እውነት ይህችን ቀን ጠብቃት ነበር። ለካስ ፈጣሪ ላይ አስፈጠረ።
በሉ እንሂድ፣ ደስታችንን አብረን እናጣጥም።
አቤቱ ጌታዬ ሆይ እንደፈጠርከኝ መች ተውከኝ። ለካ በማጣት ዓለም ውስጥ ማግኘትን ትፈጥራለህ። ለካ ከሰው ወሬ ሰውን ወደ ጉያ ታቀርባለህ። አባቴ ሆይ ወንድሜን ዳግም አገኘው ዘንድ ስለፈቀድክልኝ አመሰግንሃለሁ።
አደራ ውለታዬን እንዳትረሳ።
ወንድም ዘመድ የምለው አንድም ሰው እንደሌለኝ ታውቃለህ። ናትዬ አደራ እንዳትረሳው ውለቴ። በል በል፣ ሰላሙን እግዚአብሔር ካንተ ጋር ይሁን።
እሺ ሀብታሙ፣ አልረሳም፣ አልረሳም፣ አልረሳም።
በል አይዞህ ናቲ።
ባለውለታዬ ነህ፣ ነፍሴን አድነሃል።
በል ፈጣሪ ይርዳ።
አልረሳም።
በል ቻው ናቲ።
ወይኔ አምላኬ ናቲ፣ እንዴት ነህ?
ደህና ነሽ?
እንዴት አየኸው?
Wow እቤቱ እንዴት ያምራል!
ምን ተደረገለት ብለህ ነው?
ውለታችሁ በዛብኝ።
ያውም ለአንተ አይደለም የማይናገሩ ሰዓት ይቀየሙናል በአንተ ካዘነ።
ሳያስብ አላትልም እንዴ?
አሁንም ፊታችሁን ስላልነፈጋችሁኝ አመሰግናለሁ። ለካ ቀናቶች ይበጃል እንጂ አንድ ቀን ጥሩ ይሆናል የሚባለው እውነት ነው።
ግን ለምን ሁል ጊዜ አንድ ቀን እንኳን መደወል አቅቶን ታውቅ ነበር። በዚች ምድር ላይ ስንመጣ እናንተ ብቻችን እንደነበር። ታዲያ ለምን ጨከንክ? ለቤት እንኳን ይሄ ነው እንዴ ነው ሲከፋኝ የማይወድ ደስ ብሎኝ እንጂ ከፍቶኝ እንድተኛ የማይፈልግ ንገረኝ ወንድሜ።
አላውቅም፣ ፈራሁ። ያጣሁሽ መስሎ ታየኝ። ሰው ነኝና ምን ላድርግ? ለዘመናት በሐዘን እየተቀጣሁ ፍቅሬን እኔነቴን አጥቼ ኖርኩ። ሁኔታዬን የተረዳ አንድ መልካም ሰው መልካም ነገሮችን አመቻቸልኝ። አትፍረጅብኝ። በሰዓቱ ራሴን የጠላው ሰው ነበርኩ። ሀኒንም እየወደድኳት እንድርቃት ተገደድኩ። እሺ ምን ላድርግ? ህይወት እኮ እንቆቅልሽ ሆናብኝ ነው።
የወጣ ሰውን መጥቼ ነበር። ያንተን መውጣት ስሰማ ደስ ቢለኝም አንተ ግን እንዳልጠበቅኩ ሆነህ አገኘሁህ። በሰዓቱ ወደ ቤት አልተመለስክም ነበር። አመጣጤ የመቅዲን ሁኔታ ላበስር ነበር፣ ግን አልሆነም። ዛሬ ግን መቅዲ።
ናቲ፣ እኔ ማለት ዛሬ ትልቅ ነኝ። ደግሞ ከምንና ከማንም በላይ ለእኔ የምታስብልኝና የምትጨነቅልኝ ከእህትም በላይ አግኝቻለሁ። ስለዚህ ያለፈው አልፏል። ለእኔም ሆነ ለአንተ መጨነቁ አያስፈልግም። ከዚህ በኋላ ስለ ነገ ህይወታችን እንጨነቅ።
በእርግጥ ልክ ብለሻል። የአስተዋይ ሰው አንዱ ቃል ይለውጣል። አስቢ እስኪ። ምክንያቱም ነገርን ባካበድነው ቁጥር መች ቀሎ ያውቃል።
በሉ እናንተ ካልራባችሁ እኔ ርቦኛል። መቅዲ ነኝ ምግብ እናቅርብ። በነፃነት የማወራበት የምስቅበት ቀን ይናፍቀኝ ነበር። ለካ እውነት ላያስችል አይሰጥም የሚባለው እውነት ነው።
ትንሽ ችግር ሲፈጠር ተራራ ማሳከል እንወዳለን። ራሳችንን ከብዙ ነገሮች ገለልተኛ እናደርጋለን። ነገር ግን ችግሮች ሁሉ አንድ ቀን እንደሚፈቱ ሳናውቅ ቀርተን አይደለም፣ በፍርሃትና በጭንቀት መዋተቱን ስለምንመርጥ ነው።
ህይወት ግራ ናት። አንዳንዴ ደስተኛ እንሆንባታለን፣ አንዳንዴ ደግሞ ይበልጡን እንከፋባታለን። ለዚህ ነው ሁሌም ግራ የምታጋባ።
ናቲ፣ ያን ሁሉ ጊዜ ግን እንዴት አስቻለ? ምነው እንዴት ናቸው አይባልም? ቢያንስ ቆይ እኔን ተወኝና ሀና አታሳዝንም? ለ3 ዓመታት ብቻ እንድትቀጣ የፈረድክባት። ናትዬ፣ የሰው ልጅ እኮ ይበልጡን የሚጎዳው ሀዘን ሳይሆን ሀሳብ ነው። ግን ምን አስበህ ነው?
በዛ ሰዓት የሚያሳስበኝ በቀልና እልህ በውስጤ ስለነበር ያናድደኝ ነበር። በተለይ ደግሞ ያንቺን ሁኔታ ሳስብ ውስጤ እንደ እሳት ነበልባል ይቀጣጠላል። ምን እንዳለ ታውቃላችሁ? አንድ ጠላት ርቃችሁ ብትሄዱ ተመልሶ ሳይፈልጋችሁ አይቀርም። ይህንን ደግሞ እኔም እስከ ዛሬ ስጠብቀው የቆየሁት ነው። ይህ እንዲሆን ደግሞ እኔም እፈልጋለሁ።
ምን ማድረግ ይቻላል? የሚመጣውን አብሮ በጸጋ ማየት እንጂ። ለማንኛውም በአሁኑ ሰዓት መቅዲ የ12ኛ ክፍል ተማሪ ናት።
በእውነት ሀና ውለታሽ በዛ፣ መልካምነትሽ መመዘኛ አጣ። በእውነት ሀኒ በጣም አመሰግናለሁ።
ምንም አላደረኩም። አንተም ባለህበት ወቅት የ10ኛ ክፍል ተማሪ ነበረች። ነገር ግን አንድ አመቱን በእረፍት አሳልፋ በአዲስ መንፈስና ጥንካሬ ትምህርቷን ቀጠለች። ሌላ ምን ሆነና?
ሀኒ ይህ ራሱ እኮ አንድ መልካምነት ነው። እኔ እኮ መቅደስ እንኳን በዚህ ሁኔታ ያለሽ ቀርቶ በህይወት የማገኛት አልመሰለኝም ነበር። በተለይ ውስጤን ያሳመንኩት ትዝ ካለሽ ማረሚያ ቤት እያሉ ጥቁር ሻርፕ ለብሰሽ የመጣሽ ቀን ነው።
የአጋጣሚ ነገር እንዴት ይገርማል። የዛን ዕለት የአቶ መስፍን ልጅ ሞቶ በዛው ለቅሶ ደርሼ ስመለስ ነበር የገባሁት። በነገራችን ላይ ከኔ ይልቅ አቤልን አመስግነው፣ እሱ ነበር የሚንከባከባት።
አላውቅም ምን እንደምላችሁ። እናንተ ለኔ ከምንምና ከማንም በላይ ናችሁ።
ናቲ፣ አሁንም ቢሆን መቅዲ እኛ ጋር ነው የምትሆነው። ነገ ላይ ምን እንደሚፈጠር አናውቅም። ነገሮች እስኪስተካከሉ ድረስ እኛ ጋር ነው መሆን ያለባት።
እሺ እናንተ እንዳላችሁ።
ሀናን አግኝታት ታውቃለህ እንዴ?
ምን እባክህ፣ ከዛ በኋላ አግኝቻት አላውቅም። የእኔ እሷን ማፍቀር ከንቱ ምኞት ነው።
ቆይ ግን አንተ ለምን አትተዋትም? ለነገሩ በፊቱንም ቢሆን መውደድ ያለብህን ሰው ለይተህ አታውቅም። ደግሞ ለእሷ ያለህን ስሜት በቃ ገጠመኝ ነው ብለህ ውስጥን አሳምነው።
ከተውካትማ የማይጠፋ አሻራ ነው ጥለህ ማለፍ ያለብህ።
ታዲያስ
Hi፣
ምነው ሰላምታ አስቀዘቀዝ?
ከዚህ በላይ ምን መሆን ነበረብኝ?
አንቺ አሁን አላበዛሽውም እንዴ?
ትማታ ነበር እንዴ?
አንቺ እያናገርኩሽ እኮ ነው።
ሳሚ
ምን ችግር አለ?
መጣ ትንሽ ልጅ ለአንተ ምንም አይጠቅምም። እሺ ገና ነህ፣ እደግ። ደግሞ ይችን እህትህን አጉል አፍቃሪ ነኝ አትበል፣ ምከራት። እሺ።
ይቅርታ አድርግልኝ። ስለ ሀኒ የማላውቀው ነገር የለም። ለማንኛውም ሰላም ያውለን በል። ምክንያቱም በእኔ በትንሹ ልጅ ከተመታ አትድንም።
ደግሞ በሀኒም ሆነ በመግዲ አይንህን ዞር አድርግ።
እንዴ ተው እባክህ፣ መሬት አይንካኝ ያልክ አልመሰለህም እንዴ?
እንዴ አፈር ብሉ። ይሄን አንድ ፍሬ ልጅ መምታት ያቅታችኋል
ምነው በእኛ ብቻ ደመደምከው? አንተም እኮ አለህበት።
ናቲ መጣ የተባለው እውነት ነው እንዴ? ደግሞ ይሄ ልጅ ቆይቶ የመጣው ለመልካም ነገር አይመስለኝም። ቶሎ ብለን አፉን ማዘጋት አለብን።
እንዴ? ይሄማ አይደረግም።
አዎ ለማንኛውም መጠንቀቅ አለብን ብዬ ነው።
ተው እባክህ፣ ምን ያመጣል?
Dance the willy willy willy. Dance the willy willy.
አቤት፣
ይህንን ድምፅ የምታውቀው ይመስለኛል።
ማን ልበል?
አይዞህ፣ አትፍራ፣ አትደንግጥ። ለማንኛውም ተዘጋጅተህ ጠብቀኝ።
ቆይ አንተ ማን ነህ?
እኔ ናቲ ነኝ።
ናቲ? አቤት። Hello፣
ማን የደወለልህ?
ናቲ ናቲ ነው።
ያልኩት አልቀረም። ለነገሩ ልጅ ይሮጣል እንጂ አባቱን አይቀርም ይባላል።
ደግሞ እኮ ይህንን ያክል ጊዜ ምን ሰርቶ ምን ሆኖ ይምጣም አይታወቅም።
ዛሬውኑ እሄድለታለሁ። ኑ እንሂድ።
አረ ረጋ በሉ።
አንተ ግን ለምን አርፈህ አትቀመጥም? ነው ድጋሚ 3 ዓመት እስር ቤት መወርወር ፈለግ? ነው መኖር አትፈልግም? ለነገሩ ኖርክም አልኖርክም አትጠቅምም። ወይ ለእህትህ ወይ ለአንተ አልሆንክም።
ሃኒ፣ እኔ እነሱን ከተበቀልኩና ብድሬን ከተወጣሁ በኋላ ሁሉም ነገር ይስተካከላል። እኔ ለአንቺ ማድረግ የሚያቅተኝ ነገር ቢኖር ንጹህ ፍቅር ይሰጥሻል።
ናቲ፣ ለእኔ ከምንም በላይ ፍቅር በቂ ነው። ለማንኛውም ይህንን ብር እንካ፣ ለአንዳንድ ነገሮች ይሆናል።
ይህ ሁሉ ምንድን ነው? አሁንሽ ውለታሽ በዛ።
አየህ ናቲ፣ መዋደድ ማለት እንደዚህ ነው። ምክንያቱም አንተ የወደድከው ሰው ከመልካም ቦታ ካገኘው እንዳገኘው ቦታ ላይሆንልህ ይችላል። ከመጥፎ ቦታ ያገኘው ሰው ደግሞ አንተ በመውደድ ብቻ ትለውጠው ይሆናል። እኔ ስለምወድ ነው። ዛሬ አይደለም በፊቱንም ቢሆን ያንተን ለውጥ ፈልገው ነበር። አይናቸው የታወሩ ሰዎች በስህተት ላንቺ አይገባም ይሉኛል። ነገር ግን እኔ ነኝ ላንተም አልገባው። አንተ መልካም ነህ። መልካምነት በራሱ በሰዎች ዘንድ በጥሩነት ትኖርበታለህ። ነገሮች ፊታቸውን ባያዞሩ ኖሮ አንተ ነበር ከኛ የምትሻለው። አሁንም ቢሆን ጊዜው አልረፈደም።
ሃኒ፣ አሁን ምንም የምናገረው ነገር የለኝም። ነይ ልሸኝሽ።
ናቲ፣ ይህንን ወረቀት መቅዲ ናት የላከችልህ።
Yeah. This could be it. I think I'm in love. It's love this time. It just seems to fit. I think I'm in love. This love is mine. I can see you with me when I'm older. All my
ታዲያ ሳቤል እንዴት ነህ?
አለሁ። አንተ ግን ምንድን ነው በር እየዘጉ መጥፋት? በሰላም ነው?
ምን ሰላም አለ ብለህ ነው?
ምን ነው ችግር አለ ነው? ከነብሩክ ጋር ተገናኝተሃል?
እነ ብሩክን አግኝቻቸው ነበር። ያው መፈላለጋችን ይቀራል ብለን የኔ እዚህ መቀመጥ ጥሩ ስላልመሰለኝ ነው።
ለማንኛውም ሌላ ቦታ ከምታድር እኔ ጋር እየመጣህ እደር። ወደ ዋና ጉዳይ እንግባና ይህ ፖስታ ላንተ ነው።
የምን ፖስታ?
ክፈትና ይኸው።
ይህ ሁሉ ብር ምንድን ነው? በልንካ አንተ ትቀልዳለህ። እስከ ዛሬ ያደረግከው አይበቃም?
ይህ ከኪሴ ያወጣሁት አይደለም። ባወጣው ምንም አይገርም። ለአንድ ወንድም ያደረግኩት ነገር ነው። ይልቁንስ የ3 ዓመት ቤቱ የተከራየበት ብር ነው።
አቤል በጣም አመሰግናለሁ።
ናቲ እንዲህ አትበል። ለአንተ ህይወቴንም ቢሆን እሰጥሃለሁ። ደግሞ ወንድም ነኝ። የግድ ከአንድ እናትና ከአንድ አባት መወለድ የለብንም። ለማንኛውም ትንሽ ቀጠሮ አለብኝ። ወደ ማታ ላይ እደውልልሃለሁ።
This could be it. I think I'm in love. It's love this time. It just seems to fit. I think I'm in love. This love is mine. I can see you with me when I'm older. All my lonely nights are finally over. You took the weight of the world off my shoulders.
Hi ናቲ፣ እንዴት ነህ? ጠፋሁ አይደል? ነገር ግን ብሔራዊ ፈተና ስለደረሰ ነው። ቢሆንም ግን እመጣለሁ። ናትዬ ራስህን ጠብቅ እሺ። በትንሹ ችግር አዲስ ምዕራፍ እንዳይከፈት ግን ሁሉን ለፈጠረ አምላክ ተወው። ናትዬ ባለችን ቀን መደሰትን እንምረጥ። ምክንያቱም ማናችንንም እስከፈቀደልን ድረስ ነው የምንኖረው። እወድሃለሁ። ያንተው እህት መቅደስ።
When you kiss me, oh yeah, you are the one.
ባሪያ እንዴት ነሽ?
አንተ አማንሽ አለሽ ሰላም ነው።
ሰላም ነው አለ አለባት።
ትናንትና ማታ ደግሞ ምን ሆነ ነው የቀረው? እጅን ደግሞ ምን ሆነ ነው?
ምን እባክህ ትንሽ እጄን አመመኝና እኮ። አንተ ባሪያው
ምን ነው ፈዘዝክ?
ያንን ጩጬ በእናትህ ገርፈህ ላክልኝ።
እሺ ችግር የለውም ግን ሳቢ ግጨኝ።
እስታይል እገጫለሁ። ነገር ግን ጠንቀቅ በል እሺ። እንደ ቁመቱ መስሎክ
የሚያቅተኝ አይመስለኝም።
ያሽ
ቻው በቃ።
ችግር አለ?
አይ ችግር የለም። ሲያዩ ትንሽ ነህ፣ ስራ ግን ትልቅ ነው ተብዬ ነው። እሷ ደግሞ ጉልበተኛ ናት አሉ።
አልገባኝም።
ምን ነው ፈራህ እንዴ? ብሩኬን ምን አድርገሽው ነው እንዳለቀ በጣም ያስጠነቅቀኛል።
ገባኝ። አንተም የእነሱ አንድ አካል። ይቅርታ፣ እኛ ግን ከአንተ ጋር ጸብ ስለሌለን ብንለያይስ?
አአ ትንሽ ጠባሳ ጥዬበት አልሄድም፣ እኔም ያልቅልኛል።
ይኸውልህ ከዚህ በኋላ እኔም ሆነ ሳሚ ባለፍንበት እንዳትመጣሽ።
ጓደኞች እንዴት ናችሁ? ምን ነው ዝም አላችሁ? ችግር አለ እንዴ?
ብሩክ አላውቅም ምን እንደምልህ። ከዚህ በኋላ ግን በቃኝ። እስቲ አስበው ከተመረቀን ስንት ዓመታቶች ተቆጠሩ። ቆይ ግን የኛ መማር ምን ሆነ ነው ጥቅሙ? እኛ የተፈጠርነው ለስራ ሳይሆን ለሱስ እና ለተለያዩ ነገሮች ራሳችንን አስገዛ ነው።
መስፍኔ ምን ልትለኝ ነው?
የኔ ማጅራት መቺነት ከኔ አልፎ የቤተሰቦቼንም ስም አሳጣኝ። ከዚህ በኋላ ግን የራሴን ህይወት መኖር እፈልጋለሁ። ደህና ሁን። ድንገት በአንድ አይነት አቅጣጫ እንገናኛለን ብዬ ተስፋ አደርጋለሁ።
መስፍኔ፣ እኔም እችን ቀን እፈልጋት ነበር።
ሀኒ፣ ያው ቤታችን መቼም እንደናንተ ቤት አይደለም።
እንዴ ናቲ፣ የሰው ልጅ እኮ በቁስ ወይም በማንነት ውስጥ ተለካው እሱ ትልቅ ነው። ደግሞ እኔ አንተ እንደተረዳኝ አይነት ሰው አይደለም።
መቅዲ።
እንዴት ናት? መጣ እንዴ? ደህና? እሺ ነይ ግቢ። እሺ ተቀመጪ። ውይ ጥያቄ ጠፋ አይደል?
ኧረ ምንም አይደል።
ናትዬ ግን ምን አለ ብትነግረኝ እንደምትመጣ። በእርግጥ ስለ አንቺ ብዙ ነገሮችን ይነግረኝ ነበር። አንድ ቀንም እንደማገኝሽ ተስፋ ነበረኝ። ያው ያልሞተ ሰው ይገናኛል።
እንዴ መቅዲ፣ ምን የሚነገር ነገር አለኝ ብለሽ ነው? በእርግጥ ስላገኘሽ በጣም ደስ ብሎኛል።
አይ ሀኒዬ፣ እኔም ስላገኘሽ በጣም ደስ ብሎኛል። ሀኒዬ ተጫወች።
ግን እኮ ናቲ ስለ ቤተሰቦች አሟሟት ከዛሬ ነገ እጠይቃለሁ እያልኩ እየረሳሁት።
ምርጥ ጠበቃ ገዝቼ ናትዬ ያጫውታት።
ሀኒ በቃ በኋላ እደውልልሻለሁ። እሺ በቃ። ሀኒ አንዴ ላናግርሽ።
ናቲ አንዴ መጣሽ።
እሺ በቃ
አቤት ችግር አለ?
አይ ችግር የለም። ዛሬ ምሳ ለምን ከኛ ጋር አብይ፣ በዛ ፏ እንላለን።
ይቅርታ ከናቲ ጋር ነው የምበላው። ከፈለጋችሁ አብረን መብላት እንችላለን።
አንቺ ግን ምንድነው ድርቅ የሚያደርግሽ? ለምን ቢጤሽን አትፈልጊም?
አልገባኝም። ቢጤሽን ስትሉ ይበዛብኛል ወይንስ ያንስብኛል? አንድ ነገር ልንገራችሁ፣ ናቲ እኮ ማለት በአስተሳሰቡም ሆነ በልባምነቱ ከኛ የተሻለ ሰው ነው። ደግሞ ተስፋ ልንሰጠው የሚገባል።
What?
አንቺ እንዴት ነው እባክሽ ምላስሽ የረዘመው? ትሰሚያለሽ? ብሩኬ እኮ ወደደሽ እንጂ አልወለደሽም። እሺ የምታደርጊውን ብትለይ ነው የሚሻልሽ።
Yep.
አዎን ሂድ። በጥፊ ማለት ነበር የሸሸ ይባል።
ምን አለ እንደተማረ ብናስብ።
ግን እኮ ልክ ናት። ደግሞ ፍቅር በፍላጎት እንጂ በግዴታ አይሆንም። ቢያንስ ናቲ ከኛ የሚለየው እንደኛ ያማረ አይለብስም። በቤተሰቡ ትከሻ ላይ አይደለም። ስራ እየሰራ ራሱን ሆነ እህቱን ያስተዳድራል፣ ይረዳል። አዎ ልክ ነኝ።
ምን አይነት ስራ ገባ እንጂ አባ።
የሰውን ቆሻሻ ማራገፍ።
አይገርምም? እሱ ያለው ጭንቅላት ለኛ የለንም። ይሄ ብቻ አይበቃ?
አንተ ዝም በል፣ አፍክን አትክፈት።
Types of photogrammetry. Three types of photogrammetry. One, area photogrammetry, tertiary photogrammetry, close range, close range measurement photogrammetry. Then area photogrammetry is the purpose of area photogrammetry as is used mostly for vertical photogrammetry to taken of photogrammetric ሶስት ነገሮች አሉ። Purpose of types of photogrammetric አንዱ area photogrammetry ነው። ሁለተኛ ላይ ደግሞ tertiary photogrammetry and close range measurement or close range measurement or the measurement of photogrammetry. So generally the purpose of the photogrammetry has widely or categories of the aircraft or the specify the height of the elevations. So ለዛሬ ተማሪዎች እዚህ ላይ ጨርሰናል። ነገ ሌላ chapter ላይ እንገናኝ። ለዛሬ በቂ ነው።
ሰምተሻል?
ምን ነው ችግር አለ?
እንደዛ ወንድምሽ ትጠብሪያለሽ እንዴ?
ሀኒ ምን የሚነገር ነገር አለ ብለሽ ነው? ያው father ከሞተ 8 ዓመት ሆኖታል። Mother ደግሞ 3 ዓመት ከ4 ወር ሆኗታል። Mother ያገባችው የስምንተኛ ክፍል ተማሪ እያለች ነበር። በወቅቱ ቤተሰቦቿ እንድታገባ አይፈልጉም ነበር። በዚህ ምክንያት ነበር ከቤተሰቦቿ ተጣልታ የወጣችው።
ሀዘን ስለምትወደው ብቻ ሳይሆን በመሀል ስለጸነሰችም ጭምር ነበር። የቤተሰቦቿ መኖሪያ ናዝሬት ስለነበር ቤተሰቦቿ ያሉበትን እንዳያውቁ ናዝሬትን ለቀው ወጡ። በእርግጥ በወቅቱ ፍቅራቸው ያምር ነበር። ያው የ father አሟሟት በስራ ምክንያት field ወጥቶ ድንገታዊ የመኪና አደጋ ደርሶበት ጭንቅላቱ ላይ በደረሰ ጉዳት ነበር ሊሞት የቻለው። Mother ን በጣም ወዳት ነበር። እኛን ለማሳደግ ስትል ሀዘኗ በዝቶ አንድ ቀን እንኳን እንደ ሰው ቁጭ ብላ ሳትበላ ነበር ድንገት በታመመችበት ህይወት ያለፈው። Mother ከሞተች በኋላ እንግዲህ እህቴን ለመርዳት ስል ቀን ሊስትሮ እየሰራሁ ማታ እየተማርኩ አስተዳድራት ነበር። አሁን እግዚአብሔር ይመስገን የቀን መማር ጀምሬያለሁ። የቤተሰቦቼ ታሪክ ባጭሩ ይሄን ይመስላል።
በጣም ይገርማል። ግን ቤተሰቦቿ ምን ይላሉ?
የት ትግባ የት ትሁን አያውቁም። በእርግጥ እሷም በዚህ ሁኔታ ላይ መሄድ አትፈልግም ነበር።
ናቲ፣ አንድ ቀን ላንተ ጥሩ ነገር ይሆናል። ዛሬ ላይ ተበዳይና በተቸገርክ ቁጥር አንድ ቀን ላንተ ጥሩ ነገር ይፈጠራል። የዛሬ አንተ ተስፋ ለነገው እድል ናት። የዛሬ አንተ ጥረት ለነገው እድገት ናት። ተስፋ አትቁረጥ። በነገሮች እንዳትሸነፍ። ሁሌ በዳይን ሳይሆን ተበዳይ ነው። ምናልባት ዛሬ ላይ የጠፋው ሻማ ነገ ለላንተ ይበራል ይሆናል።
ሀኒ በጣም አመሰግናለሁ። ማንም ሊቀርበኝ ባልፈለገ ሰዓት አንቺ ከጎኔ ሆነሽ መቼም ከውስጤ ላላወጣሽ ቃል እገባልሻለሁ። አንድ ቀን ሰው ሆኜ አኮራሻለሁ ብዬ ተስፋ አደርጋለሁ። ምክንያቱም ዛሬ ላይ ሳልፍ የመታኝ ድንጋይ ስመለስ ከመታኝ እሱ ሳይሆን ድንጋዩ እኔ ነኝ።
ናቲ፣ በእኔና በአንተ መካከል መራራቅ እንደማይፈጠር ቃል እገባልሃለሁ።
ሀኒ አላውቅም፣ ፈራሁ። ነገ ላይ አጣሻለሁ ብዬ ሰው ግራ ገባኝ። የማስበው ነገር መልካም አልመስላለኝ። ቃል ኪዳንሽ እንደማታጥፊ አውቃለሁ። አስተዋይ ነሽ። ግን ሀኒ ቃል ኪዳን በጣም ከባድ ነው። አንዴ ከተሰበረ መመለስ ይከብዳል።
ናቲ፣
ለካ ማጣት ከሰው በታች ያደርጋል። ግን እስከ መቼ ነው ድህነት ቤቷን በእኛ ላይ የምትሰራው? መኖር ከተባለማ አለን። አንድ ቀን ባደርን ቁጥር አዲስ ችግር እየፈጠርን ህይወት ጀርባዋን በሰጠችን ቁጥር ሁሌም ከንቱ ኑሮ። ለምን ግን ቤትና ያለቁ ዕቃዎችን ጥለውልን ከሚሄዱ ምን አለ ለኛ በእነሱ በቀሩ። እኔ እንኳን ይኸው ነኝ አለች እንጂ ገና በልጅነቷ ራብ የሚቀጣት። አይ መፈጠር ከንቱ።
Hi ሀኒ፣ እንዴት ነሽ?
ሰላም ምነው ብቻህን ነው በከመጡ?
እነ ብሩክ ነው ያልሽ? እነሱ እኔን በዚህ ሰዓት መቼ ያቀርቡኛል ብለሽ ነው? አንድ ድሃ ልጅ እናት አባቱን በሞት የተነጠቀ ረሃብ ጠብሶት መልኩ ሁለት አይነት የሆነ በጣም በተመሰቃቀለ ኑሮ የሚኖር ከንቱ ፍጡር እኔ ለእነሱ እገባለሁ። እነሱ እንዳሻቸው የሚኖሩ እንዳሻቸው የሚበሉ፣ እኔ ከንቱ ሊስትሮ ጠራጊ። ታዲያ መች እኔ እነሱ በዚህ ሰዓት ያቀርቡኛል ብለሽ
እንዴ ብሩኬ፣ ለአንተም ቢሆን እኮ አንድ ቀን ቀን ይወጣልሃል። ደግሞ አንተ እንደዚህ ስለሆንክ አይደለም ነገሮች የሚለወጡት።
ነው ብለሽ ነው? ይሁና እኔ በአሁኑ ሰዓት የሚያስጨንቀኝ ለእኔ ሳይሆን ለእህቴ ነው። ግን እኮ ላይችል አይሰጥም ይባል የለ።
በእርግጥ ይገባኛል፣ ከየሁሉም ሰው በስተጀርባ አንድ ችግር ይኖራል። አውቃለሁ፣ በድህነት አረንቋ ውስጥ መኖር ይከብዳል። ግን አንተ እንደዚህ ስለሆንክ አይደለም ነገሮች የሚለወጡት።
በቃ ተይው ሀኒ፣ አውርተን ላንጨርስ። ይልቁንም ነይ ወደ class እንግባ።
ይሻላል። ለምስ ቃልን ያጥፋለሁ? ፈልጌና ወድጄ መጣሁ እንጂ መች በግድ ፈልገኛል። አንተ መልካም ሰው ነህ።
መልካምነት እንጂ መጥፎነት አይደለም።
ሀኒዬ በጣም አመሰግናለሁ።
ለምኑ ምን አደረኩ? የምስጋና ቃላቶችን ካሁን በኋላ ከአንተ አንደበት መስማት አልፈልግም። እስቲ ናቲ ዛሬ እንኳን ያንተ ህመም እኔን ይመመኝ። እስቲ ችግሮችን አብሬ ወጣ ዘንድ ፍቀድልኝ።
ጥያቱ ጠፋ አይደል?
ኧረ ምንም አይደለም።
ናትዬ ሻይ እንኳን አላፈላለትም።
መቅዲ ሰዓት ስለሄደ መሄድ አለብኝ።
ለምን? ብዙ ጊዜ እኮ አይፈጅም።
ኧረ ባይሆን ሌላ ቀን እመጣለሁ።
ውይ ሀኒዬ በባዶ ቤት በይ እንግዲህ እምቢ ካልሽ አትጥፊ።
እንዴ ቤት አይደል እንዴ?
በድጋሚ እንደማገኝሽ ተስፋ አለኝ።
ኧረ በደንብ እመጣለሁ። ናቲ ትሸኝ።
Every hood we go through. All the gangsters around know my whole crew. Nigga, what? Nigga, we hold it down like we supposed to. Nigga, you can front if you want, we be popping them things. Every hood we go through. All the gangsters around know my whole crew. Nigga, what? Nigga, we hold it down like we supposed to. Nigga, you can front if you want, we be popping them. After the VMAs, my baby mama
ሲጋራ በብዛት
ማን ነካ በጊዜ ምን ያገባል አንተ? አሁን ቶሎ ጨርሱና ገባለህ። ዳኛ ነኝ እና ተረጋጋ።
so I can see these snakes. Cause I see they fake. I preach a sermon about the paper like I'm Creflo Dollar. I pop you punk niggas like I pop my collar. I'm confused. I like Megan, Monica, and Maya. Missy freaky and Brandy. Now take a look at how my lifestyle changed up. I'm on now. Goddamn it, I done came up. Now you can find me with the finest hoes, choosing which whip to drive by what match my clothes. I got a fetish for the stones. I'm heavy on the ice, man. If I ain't got a pistol on me, sure I got a knife, fam. Get out of line and I'm lighting your ass up. Send me automatic spray, I'll tighten your ass up.
ያችን ልጅ ለዛሬ ልደሰትባት ይችላል።
Every hood we go through.
አንጠልጥዬ ላምጣት እንዴ?
ከማኛ ጋር ሆና
ቀጥቅጣ።
Down like we supposed to. Nigga, you can front if you want, we be popping them
እኛ ሆቴሉ ጋር እንጠብቃችኋለን።
All the gangsters around know my whole crew. Nigga, what? We hold it down like we supposed to. Nigga, you can front if you want, we be popping them
Nigga, don't exceed your speed. እሷን ትጠናለህ።
አልገባኝም።
አለቃችን ለዛሬ ይፈልጋታል።
ተሳስታችኋል።